እንደታመምኩ ነው ሆኜ እየሰራሁበት ያለው።
ለምርመራ ብለን ያለችን ገንዘብ አሟጠን ከፍለናል።
ሲቋረጥ ያው ከፍተኛ ህመም ሊገጥማቸው ይችላል።
ውሃ እንደጠመን አልጠጣም፣ ሽንት አንሸናም።
ፈሳሽ ውስጧ ስለሌለ ድካም አለ።
በጣም ያፈነኝ ነው።
እስከ ህልፈተ ህይወት ድረስ ሊያደርስ ይችላል።
ታካሚዎቹም የየራሳቸውን ምርጫ ማድረግ አለባቸው።
ይችንም የታጠብኩት በልመና ነው።
ንብረት የጨረስን ሰዎች ነን።
ይሄ ነው ብዬ ቃል የምገባ ነገር የለም።
ምንም አይነት attention አላገኘም።
ተቋርጦብን አሁን እየታጠብን አይደለም።
ቢሮክራሲው ከባድ ነው። የሚጠይቁሽ ነገር ከባድ ነው።
Clearly የተቀመጠው agreement ኣችን ላይ አለ። የ totally የአብ ነው።
ጉቦ ካልሰጠሽ ትወረሻለሽ።
ምንም መፍትሄ ሊሰጠን
የ duty free ድርሻ የኛ ድርሻ አይደለም።
Agreement ኣችንም ላይ እንደዚህ አይነት ነገር የለም።
ስለዚህ ከሳምንት ውጭ አይቻልም ማለት ነው። በቃ
Next week ይሰጣል፣ hopefully ይሰጣል።
ምንድን ነው ግን ያለው ነገር?
ምንም የለም። በቃ አሁን ይኸውልሽ ምንም የተደባበቀ ነገር የለም። በቃ በፊት የተወሰኑ ነገር ችግሮች ነበሩ፣ የ consumable ምናምን እጥረቶች ነበሩ። አሁን ከሰኞ በኋላ ይጀመራል።
መረጃው ይጠቅመን ነበረ። ምክንያቱም ህሙማን ተስፋ ቆርጠው እየሞቱ ያለበት ሁኔታ።
ነው ያሉት ዶክተር ዮሐንስ በተቻለን ፍጥነት አገልግሎቱ እንዲጀመር እየሰራን እንገኛለን። እስከዛ ደግሞ ታካሚዎች የራሳቸውን መፍትሄ ይውሰዱ ብለዋል።
ታካሚዎቹም የየራሳቸውን ምርጫ ማድረግ አለ።
ወፍ ነው።
እኛም በዚህ ዙር መጥቶ አላናገረንም። ይሄው እንዲህ ስንሰቃይ መንገድ ላይ ተበትነን ስንቀር በየግላችን ስንዞር አላናገረንም። አቶ ሰለሞንም የት እንዳለ አላየነውም። እኛ ኃላፊው እሱ ነው የሚባለው፣ እንደዋወላለን፣ ግን አላገኘንም። በዚህ ዙር ቢያንስ በማህበሩ ውስጥ ያለ የሆነ percent ቢሆን እጅግ በጣም ስንቸገር በሳምንት 2 ቀን ባይሸፍንልን አንድ ቀን ቢሸፍንልን ጥሩ ነበር። የለም ይሄንን የሚያደርግልን አሁን እኛ
በስልክ ደውዬ
ኢትዮጵያ ውስጥም ያላችሁ ከኢትዮጵያ ውጭም ያላችሁ።
የማይገጥመን ከሆነ በ2 ሳምንት ውስጥ ሀገር ውስጥ እንዲገባና ሆስፒታሉ ዝግጅቱ የጨረሰ በመሆኑ ወደ አገልግሎት መስጠቱ እንደሚገባ እናምናለን ማለት ነው። ስለዚህ ከሁለት አቅራቢዎች፣ ዓለም አቀፍ አቅራቢዎች ግዢ ተፈጽሞ በሚቀጥሉት 2 ሳምንት ውስጥ ሀገር ውስጥ እንዲገባ እቅድ ይዘናል ማለት ነው።
ይህ ጊዜ የሚሰጠው ጉዳይ አይደለም። ይሄው ሰው እየሞተ ነው።
ጉምሩክ ላይ ያለውም የተባለው process ላይ ነውም የተባለውም የስራው ሁኔታ እንዲፋጠንልን፣ በቴክኒክ በኩልም ያሉ ሰዎች ካሉ እንዲረዱልን፣